በምስራቅ ሐረርጌ ዞን በደደር ከተማ ተወልዶ ያደገው ወጣት አብዱልአዚዝ ሸምሰዲን ከሌሎች ጓደኞቹ ጋር በመሆን ከ2 ዓመት በፊት በህገ ወጥ መንገድ ወደ ሳውዲ አረቢያ አቅንቶ እንደነበር ነው የሚናገረው።
Gara bishaaniitiin hin deeme.
በባህር ነበር የሄድኩት። ጉዞ ደግሞ እጅግ አስከፊ ነበር። እኔና ጓደኞቼ በእድል ነው የተረፍነው። አብረን ስንጓዝ ከነበሩትም በበረሃና ውሃ ላይ የቀሩ አሉ። ሳውዲ አረቢያ ከገባን በኋላም ስራ ለማግኘት ብዙ ተንገላተናል።
ልክ እንደ ወጣት አብዱልአዚዝ ሁሉ በዚሁ በደደር ከተማ ተወልዶ ያደገው ሌላኛው ወጣት አብዲ ከሊፋ እሱም ከሌሎች ጓደኞቹ ጋር በመሆን አስከፊና ፈተና በበዛበት ጉዞ ወደ ሳውዲ አረቢያ ሂዶ ነበር።
Waggaa 3n ture jechuudha achi.
በሳውዲ አረቢያ 3 ዓመት ቆይቻለሁ። ሲሄድ በባህር ነበር የሄድኩት። እዛ ገብተን ከብዙ ጊዜ በኋላ ነው ስራ ያገኘነው። ስራም ሰርተን ክፍያም አንዳንድ ጊዜ አይከፍሉንም ነበር።
ወጣቶቹ ታዲያ የሳውዲ አረቢያ መንግስት ባወጣው የምህረት አዋጅ መሰረት ከወራቶች በፊት ወደ ትውልድ ቦታቸው ከተመለሱ በኋላ ባላቸው ገንዘብም ቢሆን የራሳቸውን ስራ ጀምረዋል።
Eegas deebines waajjira IMX dhaqnee
እዚህ ከመጣው በኋላ በጥቃቅንና አነስተኛ ተደራጅተን ከሌላ ቦታ ስንዴ እያስመጣን እየሸጥን ነው። አሁን የመስሪያ ቦታ ጠይቀን ይሰጣችኋል ተብለናል።
Biyyuma teenya keessatti dalaganneeneeti eegallee jechuudha.
ያንን ሀገር ስላየሁት ሀገሬ ላይ ብሰራ ይሻላል ብዬ ነው የመጣሁት። እኔ ሀገሬ ላይ ሰርቼ ለመለወጥ በጣም ቁርጠኛ ነኝ። ደግሞም ሁሉም ነገር በሀገር ላይ ነው ደስ የሚለው።
በከተማው ወደ ስራ የገቡትን የሳውዲ ተመላሾች የመስሪያ ቦታ ችግር ለመፍታትና ወደ ስራ ያልገቡትን ደግሞ ወደ ስራ ለማስገባት የተለያዩ ድጋፎችን ለማድረግ እየተሰራ ነው።
ገንዘብ ይዘው መጥተዋል። ብዙም ከዛ የሚፈልጉ እንትንም የለም፣ የገንዘብ ድጋፍም ብዙም የለም። ግን የሌላቸውም አሉ። ይህንን አንድ ላይ ያላቸውንም የሌላቸውንም አንድ ላይ አደራጅተን ቶሎ ወደ ስራ እንዲገቡ፣ ወደ ስራም ከመግባታቸውም ደግሞ የስልጠና ድጋፍ እንዲሰጣቸው በተለይ በጥቃቅንና አነስተኛ ስትራቴጂ ላይ ስልጠና ተሰጥቷቸው ወደ ስራ እንዲገቡ ነው እኛ እንትን እያደረግን ያለ ነው።
በዞን ደረጃ ከሳውዲ የተመለሱ ዜጎችን ለማቋቋም የመስሪያ ቦታና ገንዘብ ለሌላቸው የብድር አገልግሎት እንዲያገኙ ከሚመለከታቸው አካላት ጋር በቅንጅት እየተሰራ መሆኑም ተገልጿል።
በየወረዳው ያሉ የኛ መዋቅሮች አሉ። እነዛን ሰዎች አሰባስበው እንዲያወያዩቸውና ፍላጎታቸውንም ለይተው በፍላጎታቸው መሰረት ደግሞ ያው መስራት ወደ ስራ የሚገቡበትን ሁኔታ እንዲመቻች እየተደረገ ነው።
በምስራቅ ሐረርጌ ዞን እስካሁን ከ500 በላይ ዜጎች ከሳውዲ አረቢያ ተመልሰዋል።